እዛም እዛም ፍቅር እንደ ሸቀጥ በብር አይገዛም፣ ተው በብር አይገዛም። እኔ ወዳለው አትበል እዛም እዛም አትበል እዛም እዛም ፍቅር እንደ ሸቀጥ በብር አይገዛም፣ ተው በብር አይገዛም። እኔ ወዳለው አትበል እዛም እዛም አትበል እዛም እዛም ፍቅር እንደ ሸቀጥ በብር አይገዛም፣ ተው በብር አይገዛም። የትም አይገኝም አይደለም መናኛ ከልብ የሚወዱት የሕይወት ጓደኛ ፍቅር በዓለም ላይ ባዋቂ በልጅ በብር አይገዛም በስሜት ነው እንጂ በብር አይገዛም በስሜት ነው እንጂ። እኔ ወዳለው አትበል እዛም እዛም አትበል እዛም እዛም ፍቅር እንደ ሸቀጥ በብር አይገዛም፣ ተው በብር አይገዛም። እኔ ወዳለው አትበል እዛም እዛም አትበል እዛም እዛም ፍቅር እንደ ሸቀጥ በብር አይገዛም፣ ተው በብር አይገዛም። እኔ ወዳለው አትበል እዛም እዛም አትበል እዛም እዛም ፍቅር እንደ ሸቀጥ በብር አይገዛም፣ ተው በብር አይገዛም።
እሺ፣ ከኛ ጋር ስለሆናችሁ በጣም እናመሰግናለን። ቀደም ብለን የፕሮግራሙ መጀመሪያ ላይ አምስቱን ተወዳዳሪዎች በስምና ምን እንደሚሰማቸው በስም ነበር የተዋወቅናቸው። አሁን አንድ ባንድ ስራቸውን አቅርበን በደንብ ከስራ ጋር ተዋውቀናቸዋል። የዚህን ዙር የመጨረሻ ስራ ደግሞ ያቀረበችልን መቅድሃ ነቃ ጥበብ ነች። የመወዳደሪያ ኮዷ LM 10 ነው። ለመቅድሃ በ8222 ላይ LM 10 እያላችሁ ድጋፋችሁን ድምጻችሁን ስጧት። እናመሰግናለን። ምንድን ነው የሚሰጠው አስተያየት?
Ladies first ነው።
መቅዳህ እኔ በጣም ነው የተዝናናሁት። በጣም መድረክ ትይዣለሽ፣ ራሷ ብዙነሽን ትወጃታለሽ ይመስለኛል። በቃ ብዙ ነገርሽ እሷን እንዳስታውስ አድርጎኛል። ከጸጉርሽ ጀምሮ ትንሽ አነስ ትንሽ ከፍ ቢል ደግሞ እንደውም እሷን ትመስያለሽ። ትወጃታለሽ አይደል? ይመስለኛል በጣም። እና ዘፋኝ መድረክ ላይ እንደዚህ ነጻ ሲሆን እንደዚህ አይነት በጣም ደስ ይላል ብዙ ነገር። ግን አሁን ጉዳያችን ድምጽ ስለሆነ ድምጽ ላይ ግን የድምጽ አወጣጥሽን፣ ትንፋሽሽን እሱ ላይ በጣም መስራት ያለብሽ ይመስለኛል። ብዙነሽ በጣም ጀግና ዘፋኝ ናት። የእሷ እንዴት እንደሚወረወር ድምጿ እና አንቺ የምትቆርጫቸው ነገሮች አሉ። ለረጅም ጊዜ ልምድ ያለሽ ይመስለኛል እና በልምድ በእነዚህ ጊዜያቶች ደግሞ የለመድሽው ራሱ አዘፋፈን አለ የተለመደ ሁሌ የምትዘፍኘው አይነት እና ትንሽ ደግሞ ከሱ ወጥተሽ በደንብ exercise እያደረግሽ ሌሎች ዘፈኖች ላይ ደግሞ ብትሞክሪ የሚል ሀሳብ አለኝ።
እኔ ብዙም አስተያየት ከዚህ የተለየ አስተያየት የለኝም። የሆነ ቦታ አስቆኝ ነበር። የአሳቀኝ part ምንድነው? አዘፋፈንሽ ምናምን ጥሩ ነው። ሰውን ለማዝናናት ሙዚቃ ያው የመጀመሪያ አላማው ሰውን ማዝናናት ነው እና ሰውን የማዝናናቱ ነገር ለማዝናናት የመፈለጉ ነገር አለ still።
ግን የሆነች ድምፅ ሾልካ የምትወጣ ነበረች፣ ድምፅ ምናምን ምትል እና እሷ I think ከልምድም የመጣ ይሆናል። እኔ እዚህኛው ዙር ላይ ምንም አስተያየት ባልሰጥ የሚቀጥለው ዙር ላይ ቢሆንልኝ ጥሩ ነው።
እሺ መቅዳ፣ እዚህ ጋር ወሳኝ ነገር ስላለም ለአንቺ ብቻ ሳይሆን ለብዙ ዘፋኞች በዚህ አጋጣሚ ማስተላለፍም ስለምፈልግ ነው ይህን ሀሳብ ማነሳው። አዘፋፈን ይዘሽ የመጣሽው ያው የክለብ ወይም የምሽት ቤት style ነው። ብዙ ጊዜ ምሽት ላይ ሲጫወቱ style ኡን ለምሳሌ እየጨፈለቅሽ ነበር ዘፈኖቹ፣ ግጥሞቹ አይሰሙም። ግጥሞቹ በጣም እየተጨፈለቁ ምን እንደምትይ ሁሉ አይሰማኝም። እሱን ለመስማት ሁሉ ሞከርኩ ማለት ነው። ይሄ እንደ style የሚወስዱት ነው። ብዙ ጊዜ ክለብ የሚሰሩ ድምፃውያኖች በጣም ጎበዝ ልጆች ወደ ስቱዲዮ መጥተው ወደ ዘፋኝ መሆን የማይችሉበት ችግሩ አንዱ ይሄ ነው። እንደ style የወስዱትና ከዳንስ ጋር ምናምን ቃላቶቹን የማንሻፈፍ ነገር የማጣመም ነገር ይኖራል። ይሄን ነገሮችን እስቲ አስተካክለሽ ለመምጣት ሞክሪ። አሪፍ ነው። እኔ ደስ ብሎኛል።
እሺ፣